ትንሿ ወፍና ዝሆኑ። በአንድ ወቅት አንድ ዝሆንና አንዲት ዛፍ ላይ ባለው ጎጆ ውስጥ እንቁላሎቿን ታቅፋ የምትኖር ትንሽ ወፍ ነበረች። ከጥቂት ጊዜ በኋላ የወፏ እንቁላሎች ተፈለፈሉ። ታዲያ አንድ ቀን ወፏ ለልጆቿ ምግብ ልታመጣ በራ ሄዳ ስትመለስ ጫጩቶቿ በሙሉ በዝሆን ተገድለው አገኘቻቸው። ዝሆኑ ሁልጊዜ ውሃ ሊጠጣ ወደ ዛፍ ስር ይመጣ ስለነበር በዚህ ጊዜ ዛፉን ሲታከከው ጫጩቶቿ ስለወደቁ በድንገት ጨፈላልቆ ገደላቸው። ወፏም ከሄደችበት ተመልሳ ስትመጣና ጫጩቶቿ ተገድለው ስታይ የዝሆኑን የእግር አሻራ ስላገኘች የገደላቸው ዝሆን መሆኑን አወቀች። ወፏም ወደ ዝሆኑ ሄዳ ጫጩቶቼን ለምን ገደልካቸው ብላ ጠየቀችው። ዝሆኑም በትዕቢት ታዲያ ምን ትሆኚ ሲላት ወፏ ጫጩቶቼን ስለገደልካቸው ይቅርታ መጠየቅ ሲገባ ይህንን አላደረግም አለችው። በዚህ ጊዜ ዝሆኑ ሳቀባት። በዚህ የተናደደችው ወፍም አሳይሃለሁ አሳይሃለሁ ስትለው ዝሆኑን እንደገና ሃሃሃሃ ሃሃሃ ብሎ ሳቀባት። ትንሿ ወፍ ወደ ጓደኞቿ ሄዳ አሳዛኙን ታሪክ ስትነግራቸው እነርሱም እንዴት እንርዳሽ ታዲያ አሏት። እሷም ልትረዱኝ የምትችሉት የዝሆኑን ዓይኖች ጠቅጥቃችሁ እውር እንዲሆን በማድረግ ነው። ይህ ከሆነ ማየት ስለማይችል መንቀሳቀስም አይችልም አለቻቸው። ጓደኞቿም በሐሳቡ ተስማሙ። ከዚያም ዝሆኑ ወደ ወንዙ እንደተለመደው ሲሄድ ወፎቹ ሁሉ ዓይኖቹ ላይ አርፈው ሲጠቀጥቁት ዓይነ ስውር ሆነ። ትናንሾቹ ወፎች ወደ ወንዙም ሄደው እንቁራሪቷን እንድትረዳቸው ለመኗት። እባክሽ ከውሃው ወጥተሽ ውጪና ዝሆኑ ውሃ አለ ብሎ እንዲመጣ አድርጊ አሏት። እንቁራሪቶቹን ከአንድ ትልቅ ግድብ አፋፍ ላይ ሆነው ሲጮሁ ዝሆኑ እንቁራሪቶቹን ድምፅ ሰምቶ ውሃ ሊጠጣ ሲመጣ ግድቧ ውስጥ ወደቀ። ዝሆኑም እያላዘነ ሲጮህ ወፏ ጭንቅላቱ ላይ ተቀምጣ ልጆቼን ስለተገደልክብኝ ተበቅዬ ያለው አለችው።